የወንዶች የእግር ኳስ ተጫዋቾች ሽልማት ነው የሚሆነው። በቀኝ በኩል አቡበከር ናስርና ሽመክት ጉግሳ ጎን ለጎን እያወሩ ይገኛሉ። ማን ያሸንፋል የሚለውን አብረን የምንለይ ነው የሚሆነው። ከዛ በፊት ግን አሸናፊውን የሚለይልን ደግሞ እውቅ ስፖርተኛ እንጠራለሁ። ከዚህ ቀደም ከ31 ዓመታት በኋላ ወደ አፍሪካ ዋንጫ መድረክ ስንሸጋገር በወቅቱ በደቡብ አፍሪካ የአፍሪካ ዋንጫ ብቸኛዋን ጎል ለኢትዮጵያ እግር ኳስ ብሔራዊ ቡድን ያስቆጠረ ተጫዋች ነው። በክለብ ደረጃ በሐዋሳ ከነማ የኢትዮጵያ ፕሪሚየር ሊግ ዋንጫን አሳክቷል። እሱም ብቻም አይደለም፣ በርካታ ዓመታትን ባሳለፈበት የፈረሰኞቹ ቤት በቅዱስ ጊዮርጊስ መለያም በርካታ የኢትዮጵያ ፕሪሚየር ሊግ ዋንጫዎችን አሳክቷል። በአሁን ሰዓትም በቅዱስ ጊዮርጊስ ቤት አሁን እየተመዘገበ ላለው ከፍተኛ ውጤት ከቡድኑ ዋና አሰልጣኝ ዘሪሁን ሸንገታ ባሻገር በቡድን መሪነት የቡድኑን አንድነት መንፈስ በመጠበቅ ጭምር ትልቅ አስተዋጽኦን እየተወጣ ይገኛል። የቀድሞ የኢትዮጵያ እግር ኳስ ብሔራዊ ቡድን እውቅ ተጫዋች አዳነ ግርማን ወደ መድረክ በአክብሮት ጋብዙልኝ። ያው እንደተለመደው አዳነ ግርማ ሶስቱን እጩዎች አስተዋውቆ ሸላሚውንም የሚለይልን ይሆናል።
እሺ፣ አመሰግናለሁ። እንደዚህ አይነት መድረክ፣ እንደዚህ አይነት ህዝብ በበዛበት ቦታ ብዙ ተናግሬ አላቅም። በእግር ኳስ ህይወቴ 19 ዓመት ተጫውቻለሁ። ለቅዱስ ጊዮርጊስ፣ ለሐዋሳ ከነማ፣ ለወልቂጤ ምክትል አሰልጣኝና ተጫዋች ሆኜ አሳልፌያለሁ። በብሔራዊ ቡድን ደግሞ 10 ዓመት አገልግያለሁ እና እንደዚህ ፈርቼ አላቅም። በጣም ነው የማመሰግነው ሸላሚ ስለሆንኩኝ። እና 19 ዓመት የእግር ኳስ ህይወቴ በምጫወትበት ሰዓት ኮከብ ጎል አግቢ፣ ኮከብ ተጫዋች ሆኛለሁ እና አሁን ያላችሁ ስፖርተኞች እንደዚህ አይነት ክብር ተሰጥቶ እንዲህ አይነት እውቅና መሰጠቱ ትልቅ እድልና አጋጣሚ ነው ብዬ አስባለሁ። እና አንድ ገጠመኝ አለኝ በኮከብ ተጫዋችና ኮከብ ጎል አግቢ ዙሪያና 2003 ላይ ነው ኮከብ ጎል አግቢና ኮከብ ተጫዋች በአንድ ሽልማት ስነ ስርዓት ነበረና ኮከብ ጎል አግቢ ነው እኔና ጌታነህ ነበርን በ20 በ20 ጎል እና የተሸለምነው ሽልማት 10,000 ብር ነው። አመት ሙሉ ለፍተህ እና 5 5,000 ብር የተካፈልነው ትዝ ይለኛልና ያ ትልቅ አጋጣሚ ነው። አሁን ያላችሁ ስፖርተኞች እድለኞች ናችሁ። ዲኤስቲቪ መጥቷል። እግር ኳሱ በብዙ ነገር እየተለወጠ ነው ያለው። እግር ኳሱ ቢዝነስ ሆኗል በብዙ ነገርና ይሄ እድልና አጋጣሚን አገራችንን ታስተዋውቃላችሁ ብዬ ተስፋ አድርጋለሁ። አመሰግናለሁ። አሁን እጩዎቹን እንደ የ2013 ምርጥ የወንዶች እግር ኳስ ተጫዋቾች ዘርፍ እጩዎች እንድትከታተሉ ጋብዛለሁ።
የአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት በወንዶች እግር ኳስ የመጨረሻ ሶስት እጩዎች አቡበከር ናስር፣ ሽመክት ጉግሳ፣ ያሬድ ባዬ። በወንዶች እግር ኳስ የአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት አሸናፊ።
እሺ፣ ይህንን እናገራለሁ። እዚህ ላይ የተጻፈውን በጣም ድንቅ አመት ነው ያሳለፉት እነዚህ ስፖርተኞች። ግማሾቹ ሁለቱ የፋሲል ከነማ ተጫዋቾች ናቸው። ያሬድ ባየና ሽመክት ጉግሳ ትልቅ አመትና ከዋንጫ ድል ጋር ነው ያሳለፉት። አቡበከር ናስር ደግሞ የአመቱን ሙሉ ኮከብ ጎል አግቢም ኮከብ ተጫዋቾችም ምርጥ አመት ነው ያሳለፈውና እስቲ የሚሆነውን እናያለን። የአራተኛው የኢቢሲ የኢትዮጵያ ንግድ ባንክ ምርጥ የወንዶች እግር ኳስ ተጫዋች አሸናፊ አቡበከር ናስር።
ሰላም ነው። ያው ብዙም ማውራት አልችልም አዳነ እንዳለው ነው እና በመጀመሪያ እዚህ ትልቅ ፕሮግራም ላይ ላደረሰኝ አላህ አልሐምዱሊላህ ማለት እፈልጋለሁ። በተጨማሪ ደግሞ ያው ይህን አመት 29 ጎል ሳገባ አጠገቤ ሆነው የረዱኝ ተጫዋቾች እና coach staff ኦች እንዲሁም አመራሮች እንዲሁም እና የቡና ደጋፊዎች በጣም ላመሰግናቸው እሞክራለሁ። ብዙም ያው ፋሲል ተጫዋቾች ያሬድም ሽመክትም ሻምፒዮን ሆነዋል። ለእነሱም የሚገባ ውድድር ነውና ለእኔ ደግሞ 2013 የተሻለ አመት ነው ብዬ ነው የማስበው። ኢንሻአላህ ከቀጣይ ደግሞ ራሴን እያስተካከልኩ የተሻለ ነገር ለሀገር የሚሆን ለክለቤም አስተዋጽኦ አደርጋለሁ ብዬ አስባለሁ። አሁንም ኢንሻአላህ ከተመቻችቶልኛል የውጭ እድል ያው ደቡብ አፍሪካ team አግኝቻለሁና እሱንም እንትን ለማለት እና እስከ ዛሬ ላሰለጠኑኝ አሰልጣኞች ለሁሉም ማመስገን ነው እፈልጋለሁ። እዚህም የኢትዮጵያ ቡና አሰልጣኝ ካሴ አራጌ አለ፣ እንዲሁም የ national team አሰልጣኝ ውበቱ አባተ፣ አብርሃም መብራቱም እንዲሁም ስዩም ከበደ እዚሁ ስላሉ በዚህ አጋጣሚ እነሱን ማመስገን እፈልጋለሁ። ለእኔ ኢትዮጵያ ቡና 6 ዓመት በቆየሁበት ዓመት ትልቁን ከአመራር በጣም ላመሰግነው የምፈልገው መቶ አለቃ ፍቃደ ማሞ ለእኔ በቃ ከልጅም በላይ ነው እያየኝ ያለው። የውጭም እድል እንዳገኝ ትልቁን አስተዋጽኦ የረዳኝ እሱ ነው። እሱንም በዚህ አጋጣሚ ማመስገን እፈልጋለሁ። ያው ይሄ ሽልማት ትላልቅ ሰዎች ያሉበት አጋጣሚ ነው። በዛ ላይ ደግሞ ረመዳንም ነው። እዚህም ኡስታዝ አቡበከር ይታየኛል። ሁላችሁንም ማመስገን እፈልጋለሁ።
የአራተኛው የኢቢሲ የኢትዮጵያ ንግድ ባንክ በወንዶች እግር ኳስ አሸናፊ አቡበከር ናስር እናመሰግናለን። አቡበከር ናስር የልዩ ዋንጫና የ100,000 ብር ሽልማት ተበርክቶለታል። ሸላሚያችን አዳነ ግርማንም እንዲሁ እናመሰግናለን።